ፍቅር እውር ነው የሚል ምሳሌን የወለደ አንድ ታዋቂ የስፔን mythology አለ። ዓለም ከመፈጠሩ በፊት ስሜቶች በሙሉ ተሰብስበው እየተጫወቱ ነበር። ጨዋታውም ድብብቆሽ ነው። ከስሜቶች መካከል አንዱ የሆነው እብደት እኔ ስቆጥር እናንተ ተደበቁ አላቸው። ሁሉም በየጥጋ ጥጉ ተደበቁ። ቁጥሩን ቆጥሮ እንደጨረሰ ቀና ብሎ የተደበቁትን መፈለግ ጀመረ። ከፍቅር በቀር አንድ በአንድ ሁሉንም ከየተደበቁበት በቀላሉ አገኛቸው። በመጨረሻም ፍቅርን ከአንድ የጽጌረዳ አበባ ስር መደበቁን አስተዋለ። እብደት የጽጌረዳ ቁጥቋጦ ውስጥ ዘሎ ሲገባ የጽጌረዳው እሾህ የፍቅርን ዓይን አጠፋ። ከዚህን ጊዜ በኋላ ነው ፍቅር እውር የሆነው። ፈጣሪም በእብደት ተግባር አዝኖ ፍቅር በአንተ የተነሳ ታውሯልና አንተው ትመራዋለህ አለው። ይኸው ከዚያን ጊዜ ጀምሮ የፍቅር መንገድ የእብደት ሆነ ይባላል። ፍቅር እውር ነው፣ እብደትም ሁል ጊዜ አብሮት ይሄዳል የሚለው አገላለጽ የተወለደው በዚህ መንገድ ነው። ሳላየው አላድርም አይነጋም ሌሊቱ፣ ጀንበሯን ቀድሜ እደርሳለሁ ቤቱ። ዶፍ ዝናብ ሳይፈራ ወንዙ ሙላት ሳያግደው፣ የሐምሌ ነሐሴ ቆፉ ብርዱ ሳይመልሰው፣ ፍልቅልቅ ብራቁን ድምፁን ሽብሩን ሳይፈራ፣ ልቤ ገሰገሰ ዛሬ ሊኖር ካንተ ጋር። ፍቅር በአቶ እብደት ስለሚመራ ዶፍ ዝናብ አያግደውም። የወንዙ ሙላት እስኪቀንስ አይታገስም። ዝናቡ ካባራ በኋላ ትደርስበታለች እኮ የሚባል ጤነኝነት ፈጽሞ አይሰራም። በእብደት ዓለም ስላለች የክረምት ቆፈን ሲነሳ በጸደይ መባቻም እኮ ያንቺ ነው የሚባል አመክንዮ ቢቀርብላት እንደ ረብ የለሽ አማራጭ ነው የሚታያት። በሰይጣን ምላስ ሰበብ የአቡነ ገብረ መንፈስ ቅዱስ ጅራፍ ሊያገኝሽ ይችላል የሚል ተረክም አያሸብራትም። ፍልቅልቁን ብራቅ ከእጅ ፉጨት እንኳ አትቆጥርም። እውሩን ፍቅር የሚመራው እብደት ነዋ። ረቂቅ መጠሪያዎችን በመጠቀም ምሰላዋን ደብዛዛ አታደርገውም። ይልቁንም ከቻርጌ ወይም ከተፎ ውክልና ያላቸውን ቃላት በመጠቀሟ በስሜት ሕዋሳታችን ያረጋገጥነው ያህል እንዲሰማን ታደርጋለች። ፍልቅልቅ ብራቁን ድምፁን ሽብሩን ስትለን በቀላሉ ለመመነብ ያስችለናል። በዓይናችን ያየነው ያህል ይከሰትልናል። ባታዜመውና ግጥሙ በቁሙ ቢነበብ እንኳን እዝናዊ ድምፃዊ ምሰላው በልቡናችን ድምፅ ይሰጠናል። አራቶ ወይም አራቱ ስንኞች የተዋቀረው በሃሃ ለለ ቤት አመታት ስልት ነው። ስልቱ በተከታታይ ስንኞች ድምጾችን እየቀየሩ ቤት የሚመታ ሲሆን በጥቂት በጥቂቱ እየመጠነ ቤት መምቻውን በመቀየሩ የመሰልቸትን መጠን ይቀንሳል። በካህን ሽብሻቦ በሊቅ በዲያቆኖች ዜማ ቢወደስ ቢመለክ በታላቅ ጉባኤ ቢሰማ ሺህ ቃላት የሚያንሰው የወንድ የቆንጆች አውራ የታተምከው ፈሳሽ በልቤ ገነት አዝመራ። ፍቅር እውር ቢሆንም በእብደት በኩል ግን ያያል። የካህናት ወረብ ያነሰው ውዷን በእውሩ ፍቅር በኩል አይታለች። ያየችውን ስትነግረን ደግሞ ይምታታብናል። ምክንያቱም የምትጠቁመን እንደ ሰውም እንደ መለኮትም ያለውን አካል ነው። ፍቅሯ በዲያቆናት ዜማ ቢመለክ የሚያንሰው ነው። ሊቃውንት በዕጣነ ሞገር ታላቅ ጉባኤ ላይ ተቀኝተውለታል። ሺህ ቃላት ቢያክተለትሉም ቁንጅናውን በተሟላ ሁኔታ ሊገልጹት አልቻሉም። በእርግጥ የካህናት ሽብሸባም ሆነ የሊቃውንት ዜማ ለሰው ልጅ ሳይሆን ለመለኮት የሚቀርብ ነው። ግን ደግሞ መለኮት አይደለም። ታዲያ አንድ ሰውን ስለምን ከፍጥረታት በላይ በሆነው ልትገልጸው ሞከረች? ከ20ኛው ክፍለ ዘመን ወዲህ የተነሱ ታላላቅ የዓለማችን ደራሲያን ሥራዎቻቸው ከበቀሉበት ዘመን፣ ባህልና ማህበረሰብ የላቀ ሁለንተናዊነት ይኖራቸው ዘንድ ከሚገለገሉባቸው ኪናዊ ብልሃቶች በአንዱ በቅዱሳን መጻሕፍት ውስጥ የሚገኙ ስብዕናዎችን፣ ድርጊቶችን፣ እውነቶችንና እሳቤዎችን ለድርሰቶቻቸው ጭብጥ ማስረገጫና ለሚያነሷቸው ሰብአዊ ገጠመኞች ማንጸሪያ ማዋል ነው። ይህን መሰሉ ኪናዊ ብልሃት መጽሐፍ ቅዱስ ጠቃሽ ይባላል። በእርግጥ ከላይ ከተጠቀሱት ስንኞች በላይ ጂጂን በቀጥታ ንቡር ጠቃሽ የሚያስብላት ብዙ ስራዎች አሏት። ነገር ግን ይህኛው ለመንፈሳዊ ዓላማ ሳይሆን ለኪናዊ ፋይዳዎች ሲባል የተሸለቀቁ ስንኞች በመሆናቸው አውዱ ለየት ይላል። በታላቅ ጉባኤ ውዳሴና አምልኮ የተገባው ለመለኮት መሆኑ የመጽሐፍ ቅዱስ መሰረታዊ ሐሳብ ነው። በቅዱስ መጽሐፉ የመለኮት ውበት ከቁንጅና ልኬት በላይ ሆኖም ተጽፏል። ጂጂ የልጁን ውበት ቃላቷ ከሚናገሩት በላቀ በልቦናችን ይሰርጽ ዘንድ በቅዱስ መጽሐፉ ከምናውቀው እውነታ ጋር ሰፍታ አቅርባልናለች። ልጁን ፈጽሞ እንድንረሳው የፈለገች አይመስልም። የወንዶች ሁሉ ራስ ነው ብትል በቅጽበት ስለምንዘነጋው ነው መሰል በወንድሞች መካከል በኩር ከሆነው ጋር አብራ አቅርባልናለች።